ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ ከታች subscribe ማድረጋችሁን አትርሱ። አቤል እባላለሁ። ከዚህ በፊት ደግሞ ቤተሰብ ሆናችሁ like እና share፣ comment በማድረግ የምታበረታቱኝ ደግሞ ዛሬም እንኳን ወደ ቪዲዮአችን በሰላም መጣችሁ እላለሁ ማለት ነው። የዛሬ ቪዲዮአችን ከርዕሱ እንዳያችሁት በጣም የሚገርም ነገር ነው። ፓስተር ነኝ ብላ በሰፈሩ ላይ ወይም ደግሞ በክልሉ ላይ ያደረገችውን እውነተኛ ፓስተሮችን የሚያዋርድ ስራ የሰራችውን ግለሰብ ነው የምናየው ማለት ነው ዛሬ። እውነት ለመናገር በጣም የሚገርም ነገር ነው። እኔም በጣም ገርሞኛልና እስቲ መጀመሪያ ግን ታሪኩን ስሙትና ከዛ በኋላ የኔን ሀሳብና አስተያየት እነግራችኋለሁ።
2 ሳምንት ያለፈው አስክሬን አስነሳለሁ ብላ የሞከረችው ፓስተር ጫልቱ በገንዘብ ተቀጣች። ኢትዮጵያ ውስጥ በኦሮሚያ ክልል ወለንጪቲ ከተማ ከሞተ 2 ሳምንት ያለፈውን የ2 ወር ሕፃን ከሞት እንዳስነሳ ራዕይ ታይቶኛል በማለት መቃብር ያስቆፈረችው ፓስተር በማጭበርበር መቀጣቷን ፖሊስ ለሚዲያ ዘግቧል። ሕፃኑ ተፈጥሯዊ ሁኔታ በሆነ መንገድ ከዚህ ዓለም ከተለየ በኋላ ራዕይ ታይቶኛል ያለችው ሴት እንደ ለቅሶ ደራሽ በመሆን ወደ እናት ቤት በመሄድ ልጅሽ አልሞተም፣ እንዳስነሳው ራዕይ ታይቶኛል በማለት እናትየዋና ሌላ ሴት በማስከተል ወደ መቃብር ስፍራ ይሄዳሉ። እናትም ይህ ነገር እውነት መስሏት በግለሰቧ ሀሳብ በመስማማት ትሄዳለች። ከዛም በቦታው እንደደረሱ ሕፃኑን ቆፍራ አውጥታ በአጠገቧ ስትቀመጥ ይህንን በሙሉ ያዩ የአካባቢው ነዋሪዎች ለክልሉ ፖሊስ ጥቆማ ያደርጋሉ። ፖሊስ በአካባቢው በመድረስ ከመረመረ በኋላ ህብረተሰቡን አስተባብሮ አስክሬኑን እንዲቀበር አድርጓል። ፖሊስ ጉዳዩን ሲከታተል ቆይቶ ግለሰቧ ለፈጸመችው ወንጀል ፍርድ ቤት ገብታ ቅጣቷን እንድታገኝ ተደርጓል በማለት ዘግቧል። በብይኑ መሰረት ጥፋተኛ መሆኗ ስለተረጋገጠ 2000 ብር ተቀጥታለች። ፓስተር ነኝ የምትለዋ ግለሰብ በሃይማኖት ቦታዋ ላይ አማኝ እንጂ ሌላ ምንም አይነት ተግባር እንደሌላት ተደርሶባታል። አብራት የነበረችው ሶስተኛ ግለሰብ ፖሊስ እሷ ላይ ምርመራ ካካሄደ በኋላ አባትየው የሚሰራበት ቦታ የስራ ባልደረባ መሆኗን በማረጋገጥ እናትና ሶስተኛዋ ግለሰብ ላይ ምንም አይነት ጥፋት አለመኖሩን ካረጋገጠ በኋላ እነሱም በነፃ አሰናብቷል ማለት ነው።
በጣም የሚያሳዝንና የሚገርም ነገር ነው። የትኛውም ሃይማኖት ላይ የሃይማኖት አባቶች ይኖራሉ። እንደ ቄስ፣ እንደ ፓስተር፣ እንደ ሼህ፣ እንደ ኡስታዝ አይነት ብቻ በእያንዳንዱ ሃይማኖት ውስጥ የሃይማኖት አባቶች አሉና ሀሰተኛ የሃይማኖት መምህር ነን እያሉ ብዙ የተለያዩ ሰዎች እየወጡ እንደሆነ እናያለን። እና ይሄ ደግሞ በጣም የሚከብድ ነገር ነው። አሁን ደግሞ የዚችን ሴት እንዳያችሁት ከሆነ በጣም የሚያበሳጭም አእምሮ የሚነካም ነገር ነው። ምክንያቱም የሞተ አስክሬን አስነሳለሁ በሚል አስቡት እንግዲህ አስቆፍራ አስወጥታ even አስክሬኑን ማንገላታት ነው የሚሆንባት ለቤተሰቦቹ ወይም ደግሞ ለዛ ለልጅየው አባትና እናት እና በአጠቃላይ ለሙሉ ቤተሰቡ ድጋሚ ሁለተኛ ሀዘን ማለት ነው። አልቅሰው አዝነው የቀበሩትን አስክሬን ድጋሚ ተቆፍሮ ወጥቶ ሲንገላታ ማየት እንደ ሁለተኛ ሞት ነው ይመስለኛል። እኔ አጋናንከው አትበሉኝና እና በጣም የሚያሳዝን ነገር ነው። እኔ እንጃ። በአጠቃላይ ይሄ ነገር ምንድን ነው የሚያስተምረን ነገር? በጣም ራሳችንን መጠበቅ እንዳለብን ነው። እንደዚህ ሐሰተኛ ነቢይ ነን የሚሉ፣ ሐሰተኛ መምህራን፣ የሃይማኖት አባቶች ነን የሚሉ በሐሰት ላይ የተመረኮዙ ብዙ ሰዎች እየወጡ ነው እና ራሳችን ከእንደዚህ አይነት ሰዎች መጠበቅ ያለብን ይመስለኛል። ምክንያቱም ለሃይማኖታችንም በማይሆን መንገድ ነው የሚያስቱን። ለእኛም እውነተኛውን ይዘን ብንከተል ጥሩ ጥሩ ነው እና ተጠንቀቁ ለማለት ያህል ነው። ይሄንን ዛሬ ይሄንን ቪዲዮ ሰርቼላችሁ እዚህ ያመጣሁት። ለዚህ ቻናል አዲስ ከሆናችሁ ከታች subscribe ማድረጋችሁን አትርሱ። በድጋሚ ልጠይቃችሁ ብዬ ነው። Like ማድረግ ደግሞ በጣም በጣም like ማድረግ ግዴታ ነው። ምንበለው ከፈለጋችሁ like ማድረግ ያስፈልጋል። Like አድርጉ። ማንኛውም ሀሳብ አስተያየት ካላችሁ ደግሞ comment አድርጉልኝ። ይሄን ቪዲዮ ይሰራልን ብትሉ የትኛውንም አይነት ቪዲዮ ለመስራት ዝግጁ ነኝ። እንዲያውም የሚገርማችሁ ነገር ከእናንተ ፈልጋለሁ። ይሄን አይነት ቪዲዮ ስራልኝ፣ ይሄን ቪዲዮ ይሄ ቪዲዮ ቢሆን ምናምን የምትሉትን ማንኛውንም ሀሳብ አስተያየት እቀበላለሁ። Like ማድረጋችሁን አትርሱ። ከቻላችሁ ደግሞ share ብታደርጉ በጣም ደስ ይለኛል። ይሄን ቪዲዮ እያላችሁ ለጓደኞቻችሁ ምናምን ብታሳዩ ይማሩበታል፣ እርግጠኛ ነኝ። ወይም የሚያስደብር ቪዲዮ የሰሩ አይመስለኝም እስከዛሬ ቢሆን። እና አዲስ ከሆናችሁ ግን subscribe ማድረጋችሁን አትርሱ። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ቻው።